አረብ ሀገር ሲኖር ብዙ ስቃይና ብዙ መከራ ያጋጥማልና የዚች የልጅ ታሪክ ስሰማ በጣም ነው ያለቀስኩት ለመጀመሪያ ጊዜና እስከ መጨረሻው ታሪኩን ስሙት። በጣም ነው ያሳዘነችኝ። ሀገሯ ልትገባ ባሰበችበት በመጨረሻ ሰዓት በጣም የሚያሳዝንና የሚያስጠላ ነገር ነው ያጋጠማት። ሀገሯ እስካለመግባት በዛው እስከ መቅረት ድረስ አጋጥሟታልና እህታችን በጣም ያሳዝናል። ለቤተሰቦቿም ሰብር አላህ ይስጣቸው። ምናልባት ከታሪኩ እናንተ የምትማሩበት ነገር ይኖራል እና እስኪ እስከ መጨረሻው ስሙት። ግን አንድ መጨረሻ ላይ እስከ መጨረሻው ስሙትና በቃ የሆነ ግልጽ ያልሆነልኝ ነገር አለና ልጅቱ ምንድን ነው የሆነችው፣ ምንድን ነው ያጋጠማት የሚለው ነገር ጥያቄ ፈጥሮብኝ አልፏልና በጣም ነው የምታሳዝነው። ታሪኩን እስከ መጨረሻው ስሙት።
እቺ እህታችንን ሰብአዊነቷን አስጥሎ ይህን አሰቃቂ ወንጀል እንድትፈጽም ያደረጋት ነገር ምን ይሁን? ያውም ከረጅም ጊዜ የስደት ቆይታዋ በኋላ ወደ እናት ሀገሯ የምትመለስባት ቀን ቅርብ በሆነች ሰዓት። ፋጡማ መሐመድ አስፋው ትባላለች። ቢሻ የምትባል አንድ የሳውዲ አረቢያ ትንሽ ከተማ ውስጥ ከአንድ ቤተሰብ ዘንድ ከ2 ዓመት ተኩል በላይ ታገለግላለች። የዛ ቤት የስራ ጊዜዋ እጅግ በጣም ጥሩ የሚባል ነበር። ኮንትራቷም ስላለቀ ሰዎቹም ሊሸኟት ስላሰቡ ሪያድ የምትገኝ አንድ ሴት ልጃቸው ጋር ይልኳታል። እዛም የቀራትን 10 ቀን እሷ ጋር አሳልፋ የምትገዛዛውን ገዛዝታ ሂሳቧን ወስዳ ወደ ሀገሯ እንድትመለስ የሄደችበት ቤት ነዋልና አሊ የሚባሉ፣ አሊ 14 ዓመቱ ነው፣ ነዋል 9 ዓመቷ ነው። ከእናታቸው ጋር ይኖራሉ። እናታቸው ከባሏ ጋር በፍቺ የተለየች ነበረች። እሷም አንድ ትልቅ ሆስፒታል ውስጥ በነርስነት ሙያ የምታገለግል ሰው ነች። June 13 2018 የአሊና የነዋል እናት ዘወትር እንደምታደርገው ጠዋት ወደ ስራ ገበታዋ ትሄዳለች። የዕለቱ ቀን ሁለቱ ልጆች ቤት ውስጥ ነበሩ። የቤት ሰራተኛዋ ፋጡማም አብራቸዋለች። ረፋድ ላይ ከጠዋቱ 4 ሰዓት ከወደ ኩሽና አንድ ጮክ ያለ ድምፅ በማይገባቸው ቋንቋ ስትናገር ይሰሟታል። ወንድ ልጃቸው አሊ ወደ ኩሽና ያመራና ፋጡማን ምን ሆና እንደሆነ ይጠይቃታል። እሷ ግን ምንም ምላሽ ሳትሰጠው ስትቀር ተመልሶ ወደ ክፍሉ ይገባል። ከትንሽ ደቂቃዎች በኋላ ግን ቤት ውስጥ የታናሽ እህቱ የነዋል ድምፅ በኃይለኛው ሲሰማ፣ የጩኸት ድምፅ ሲሰማ ከክፍሉ ዘሎ ይወጣል። ወደ ኩሽናም ያመራል። እዛው አካባቢ ፋጡማ አንድ ስለት ቢላ ይዛ ታናሽ እህቱን ነዋልን እየወጋቻት ያያል። እህቱን ለማስጣል ባለው በሌለው ኃይል ሙከራ ያደርጋል። እሱንም 14 ቦታ የተለያየ የሰውነት ክፍሉ ላይ ትወጋዋለች። ግን አልገደለችውም። ከእጇ ማምለጥ ችሎ ነበር። ወደ ሽንት ቤትም ገብቶ እላዩ ላይ ይቆልፋል። በአስቸኳይ እናቱ ጋር ይደውልና የቤት ሰራተኛችን ፋጡማ ከባድ ወንጀል እየፈጸመችብን ነው፣ እኔም ተወግቼ እላዬ ላይ ሽንት ቤት ቆልፌ ነው ያለሁት፣ ድረሽልን ካለ በኋላ ራሱን ስቶ ይወድቃል። እናታቸው ከስራ ገበታዋ ከመነሳቷ በፊት ለፖሊስ ትደውልና እሷም ወደዛ በፍጥነት ታቀናለች። ወደ ቤት ስትደርስ ግን ፖሊስና የነፍስ አድን ሰራተኞች ቀድመዋት ደርሰው ነበረ። እሷም ከዛ በኋላ ደረሰች። በሚያሳዝን ሁኔታ ነዋል ሞታለች። አሊ ወንድ ልጃቸው ሽንት ቤት ውስጥ ራሱን ስቶ ወድቋል። ሰብረው አወጥተው ወደ ሆስፒታል ወስደውት ሊተርፍ ችሏል። ፋጡማ ግን በሚገርም ሁኔታ ከቦታው ምንም ለመሸሽም ሙከራ አላደረገችም። ምንም የማምለጥ ሙከራ የሚባል ነገር የለም። ቁጭ ብላ ነበር ያገኟት። ይህን ለምን እንዳደረገች ሲጠይቋት ምላሿ ግን ዝምታ ነው። የበደሉሽ ነገር አለ፣ ያደረጉሽ ነገር አለ ስትባል አይ እንደውም በተቃራኒው ይሄ ቤተሰብ ደሞዜንም አቆይተውብኝ አያውቁም፣ የምፈልገውን ነገር ሁሉ በሰዓቱ ነበር የሚያደርጉልኝ ነበር ያለችው። እንግዲህ ይሄንን ዜና እኔ ያገኘሁት ከሳውዲ ጋዜጦችና የተለያየ ሚዲያዎች ነው። ሁሉንም ምን ያህል እውነት ነው፣ ምን ያህል ሐሰት ነው፣ ፋጡማ ምን ደርሶባት ይሁን፣ እውነት ግፍ ደርሶባት ይሁን ይሄን ያደረገችው የሚታወቅ ነገር የለም። ወይንም ደግሞ ድንገተኛ የጤና እክልስ ገጥሟት ይሁን የሚል ብዙ አይነት ጥያቄ አእምሮ ውስጥ ተፈጥሯል። እናንተስ በዚህ ክስተት ዙሪያ ምን ትላላችሁ? ፋጡማ case በፍርድ ቤት ሲታይ ቆይቶ October 2 2022 የተፈረደባትን የሞት ፍርድ ተግባራዊ ተደርጎባት ወደዛኛው ዓለም ሄዳለች። ነፍስ ይማርን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ልጅቷ በመጨረሻም የሞት ፍርድ ተፈርዶባት ልጅቷ ያው ወደ አኼራ ሄዳለች ማለት ነው። አላህ ይዘንላት። ልጅቷ በሰዓቱ እነሱ ላይረዷት ይችላሉ። እነሱ የራሳቸውን ብቻ ነው የሚያስቡት። ግን ይቺ ልጅ ምንድን ነው ያጋጠማት? የአእምሮ እክል አጋጥሟት ሊሆን ይችላል። ምንድን ችግር አጋጥሟት ነው? አስባችሁታል? ሀገሯ ልትገባ ተዘጋጅታ አብቅታለች እና ከዛ ከሌላ ቤት ተልካ ከዛ ልትሄድ ነው እንግዲህ ከጨረሰች በኋላ ይህንን ድርጊት የፈጸመችው ማለት ነው። እና አላህ ብቻ በደሏን የተበደለችው የሆነ ነገር እንዳለ ያስታውቃል። እና አላህ ነው የሚያውቀው። ብቻ የዛኛው ነገር አላህ ያሳምርላት። ከእንደዚህ አይነት ድንገት እኛ አደጋ ሳናስበው እንደዚህ አይነት ልጅቷ ምናልባት የአእምሮም ችግር ሊሆን ይችላል። አላህ ነው የሚያውቀው ልጅቷ ምን እንዳጋጠማት። እና አሁንም ሌላ የምትባለውን ታስታውሳላችሁ። ለሌላም ብር ተሰብስቦ እንደዚሁ የሰው ሕይወት አጥፍታ የሞት ፍርድ ነበር፣ ግን በገንዘብ ተቀይሮ ብዙ ብር ተሰባስቦ ነበር። እስካሁን ግን ሌላ አሁንም እዛው እስር ቤት ትገኛለች። ሌላ አሁንም ነፃ አልወጣችም ብሩ ቢሰበስብም እና እንዲህ አይነት አደጋ አላህ ይጠብቃችሁ።